ሰላም ሰላም፣ ውድ ቤተሰቦች እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን። ሁላችሁንም ሰላም ብለናል። እንግዲህ በአዲስና ያው በምንናፍቃቸው በምንወዳቸው ሩታዬና አብርሽ መተናል ማለት ነው። ቪዲዮን ከወደዳችሁ share፣ like እያደረጋችሁ አበረታቱኝ እላችኋለሁ ውዶችዬ። ዛሬ በሁለት ነው የመጣሁት፣ በሁለት ቪዲዮ። አንደኛው ያው ስለና ሩታና ስለና አብርሽ ነው። ሁለተኛው ደግሞ ቶፊቅና ሶፊ እና ማሪና ይባላሉ። በእነሱ ነው የመጣሁት እና ቪዲዮን ተወደዳችሁ share፣ like እያረጋችሁ። ሩታዬ እንግዲህ ትናንትና ከጋሼ ጋር ስንጠብቃት ታክስቷ ቤት አግኝተናታል። እንግዲህ ያው ከቤተሰብ ካክስቶቿ፣ ከእህቷ፣ ከምትወዳት እህቷ፣ ከታላቅ እህቷ፣ ካክስቷ ጋር ነው አመት በዓልን ያሳለፉት ማለት ነው። በጣም ደስ በሚል ሁኔታ ነው ያሳለፉት። በጣም ነው ደስ የሚሉት። ልብሳቸው ራሱ ያበሻ ልብሳቸው ሁሉ ነገራቸው በጣም የሚያምርና በጣም ደስ የሚል ነገር ነበረ እና በጣም ደስ ብሎናል ማለት ነው። የእነሱ ደስታ ያው ሁልጊዜ እንደሚያስደስተን ነው እና እኛ የጠበቅነው ግን ከጋሽዬ ጋር ነበረ። ያው እንግዲህ ምንም ማድረግ አይቻልም። አግኝተናታል ከአክስቷ ጋር ማለት ነው። አክስቷ ጋር ነው ያገኘናት። እኛ በጣም ደስ ብሎናል። እኔ በበኩሌ በጣም ነው ደስ ያለኝ። የሩታዬ እንወድሻለን ማለት ነው። በጣም ነው ደስ የሚለው። በጣም በቃ ይሄ አበሻ ቀሚስ እንዴት እንደሚያምር ልነግራችሁ አልችልም። እና በጣም ደስ ይላል። እንግዲህ የመጨረሻውን ደግሞ የሰርጋቸውን ቀን እንጠብቃለን። በቅርቡ እንደሚሆን እንጠብቃለን። እንግዲህ ወደ አዲስ አበባ ልትመለስ ነው ሩታዬም ያው ለትንሽ ጊዜ እንግዲህ ዳግም ትንሳኤን ሩታዬ ተለለሽ ግን ቪዲዮው ያስጠላል ማለት ነው። እውነቴን ነው የምላችሁ። ድምቅ የምታደርገው ሩታዬ ነች። እንግዲህ ያው እሷ ወደ አዲስ አበባ ከእህቷ ጋር ትመለሳለች ማለት ነው። ከእህቷ ጋር ትመለሳለች። አብርሽም አመስግኗል። ቤተሰቦቿን ለቤተሰቦቿ ክብር አለ ብሏል። አዎ ቤተሰቦቿን ስታከብር ነው እሷንም ማክበርህን የምትገልጠው እና በጣም ደስ ይላል። ቤተሰብ ደግሞ ማክበር ግዴታ ነው ማለት ነው። እኛ በበኩላችን በጣም ነው ደስ ያለን ማለት ነው። ሩታዬ እንግዲህ ያው ከቤቱ ነው መሰል እህቷን በጣም ቆንጆ ነች። በጣም ደስ የምትል ነች እህቷ ራሱ። እኔ እንጃ እህቷ ራሱ በጣም ነው የወደድኳት። እህቷም ራሱ በጣም ደስ ትላለች። ያው ወደዛ ወደዚህ እያለ ነው እና እህቷ ራሱ በጣም የምታምረው ቆንጆ ናቸው ሁለቱም አክስቷም እና ቀለል ያሉ ቤተሰቦች ናቸው እላችኋለሁኝ። በጣም ደስ የሚሉ ቤተሰቦች ማለት ነው። በጣም እኔ እንጃ እኔ እንደዚህ አይነት ቤተሰብ ቢገኝ በጣም ደስ ይላል። እና ሁላችሁም እንግዲህ ሩታዬና አብርሽን ለሰርጋችሁ ያብቃችሁ እያልን እንግዲህ ያው የሰው ልጅ ያስባል እግዚአብሔር ይፈጽማል ነው የሚባለው እና እግዚአብሔር ሁሉን ነገር ያስተካክላል።
ሰላም ውድ ቤተሰቦች ዛሬ እንግዲህ በአዲስ
ስለዚህ በጣም ደስ በሚል ሁኔታ እንግዲህ አመት በዓልን አሳልፈዋል ማለት ነው። በጣም ነው ደስ የሚለው። እግዚአብሔርም በጣም ነው ደስ ያለኝ እኔ ራሱ እና በጣም ደስ በሚል ሁኔታ ነው ያሳለፉት። ሩታዬም እንግዲህ ድምቅምቅ ብለው አበሻ ቀሚሳቸው ራሱ ምርጥ ነው እላቸዋለሁኝ። የተመረጠ በቃ የሚያስደስት አበሻ ቀሚስ ነው እና አንዳንዴ አመት በዓልን ከቤተሰቦቻቸው ጋር እንደዚህ ስትውሉ በጣም ደስ ይላል ማለት ነው። እና አብርሽም እንግዲህ በጣም ተደስቶ ነው የዋለው። ከእሷ አክስቷ ቤት ነው ያሳለፉት። እኛ ግን የጠበቅነው ሌላ ነበር፣ ሁላችንም ማለት ነው። ከጋሽዬ ጋር ትተዋወቃለች እያለ ነበር፣ ግን እሱ አልሆነም እላችኋለሁኝ። ያው አክስቷ ጋር ሩታ እያሸንፋለች ማለት ነው። ከአክስቷ ጋር ነው የዋሉት፣ አመት በዓልን ያሳለፉት። እንግዲህ ደግሞ በቀጣይ ቪዲዮ እንጠብቃለን። ወይ ጋሽዬን ተዋውቃም ሊሆን ይችላል እኮ፣ ያው መቼም ያችን ሰዓት ነው እንትን የሚሉትና ህዳም ሊሆን ይችላል፣ እንጠብቃለን ማለት ነው። እና በጣም ደስ የሚል ነገር ነው። በጣም ደስ የሚለው የሰው ልጅ ፍቅር እና ሰላም አንድነት ሀገራችንን ያደርግልን እያልኩኝ ወደ ሁለተኛው ቪዲዮ ስሄድ ደግሞ እንግዲህ እንደሚታወቀው ቶፊቅ ነው። ቶፊቅ አነጋጋሪው ድራመኛው ድራማ የሚሰራቸው በሙሉ እኔ በጣም የሚገርመኝ ልጅ ነው። እኔ እንጃ ምን ልበላችሁ እና የሆነ በቃ አላድል የሆነ እንትን ይላል ከባድ ነው ስለሱ መግለጥ እኔ በጣም ነው የሚከብደው። እግዚአብሔርን እውነቴን ነው የምላችሁ። ማለት የሰው ልጅ አንድ ስህተት እንኳን ቢሰራ ሁለተኛ ሶስተኛ ስህተት መስራት ያለበት አይመስለኝም ማለት ነው። እና አይታችኋል እንግዲህ በፊት ያው ፍቅረኛሞች ናቸው፣ በሃይማኖት አይገናኙም ምናምን እያልን ነበረ አይደል? ሁላችንም እንትን ስንል ነበረ። እና አሁን ግን በጣም በሚገርም ሁኔታ እሷም ባለትዳር ነች፣ እሱም ያው ጓደኛ አለችው፣ አብረው ነው የሚኖሩት ከሶፊ ጋር ማለት ነው። አብረው መሰለኝ የሚኖሩት እንግዲህ ባልሳሳት አዲስ አበባ ውስጥ ማለት ነው። እና እንግዲህ ሂዶ መነቀስ ማለት ትናንትና በጣም ነው ያሳዘነችኝ። እኔ በበኩሌ በጣም አዝኛለሁ። እግዚአብሔርን ሴት ልጅ ማለት ሁላችንም ሴቶች ነን፣ የሚያጋጥመን ነው። እንደዚህ ራሳችንን ዝቅ አድርገን ለወንዶች መኖር የለብንም ማለት ነው። ራሳችንን ከፍ አድርገን ነው እና ሂዶ መነቀስ እሷ እያለች ማለት ነው ከባድ ነው። ይሄ የንቀት ነው። እግዚአብሔርን እውነቴን ነው የምላችሁና እንግዲህ ከዚህ ጋር ህይወት ብላ የጀመረው አለ ማለት ነው። ህይወት ብሎ ጀምሯል እና ሌላ ሰው መነቀስ ምን አስፈለገ? ይሄ እኮ ህይወታችን እስከሆነ ድረስ አንድ አላማ እስካለን ድረስ በአንድ መርጋት ነው ያለብን እና በጣም ነው ያሳዘነች ሶፊ ማለት ነው። እንግዲህ ምንም ማድረግ አይቻልም እና በጣም ነው የሚገርመው። ማለት ባለትዳር ነች እሷ ልጅ ባለትዳር ትመስለኛለች፣ ባለትዳር ነች። ያው እንግዲህ ከእጇ ላይ ቀለበት እያየን ነው። እሷም ባለትዳር ላይ ብላለች። ግን ሰርጉን ያላሳየኋችሁ፣ እርግዝናዬንም ወቅቱን ያላሳየኋችሁ የኔ እንትን በለን ኔትወርክ የለም ብዬ ነው ምናምን ብላ አውርታለች። እንግዲህ በፊት ቪዲዮ ስትሰራና አሁን ግን እኔ እንጃ በጣም የሚገርም ነገር ነው። ማለት ባለትዳር ሴት ላይ እጃቸውን ተነቅሳችሁ እዚህ ጋር ሌላ ህይወት ጀምራችኋል። እዚህ ጋር እኔ ይሄ በማንኛውም ሃይማኖት ይፈቅዳል ብዬ እንትን አልልም። ሁላችንም መቃወም አለብን። ማለት እች ልጅ ሴት ነች፣ እች ልጅ እህታችን ነች። እንዴት ነው የሚጫወትበት? ያስ ባለ ሚስቱን ስሟን ተነቅሶ ዝም ይላል እንዴ? ማለት እኔ በበኩሌ ባለትዳር አልጋ ላይ እንኳን እዚህ ጋር ጓደኛዬ ነው ብዬ አብሬው ቪዲዮ የምሰራው ባለትዳር አልጋ ላይ ሄዶ ሲቀመጥ እኔ በጣም ከባድ ነው። ማለት እኛ እንግዲህ በባህላችን ባለትዳር አልጋ ላይ ማንም መጥቶ ቁጭ ሊል አይችልም። እና እሱ ላይ ራሱ ሲቀመጥ ገርሞኝ ነበር። እግዚአብሔርን ነው የምላችሁ። እሱ ላይ ራሱ መተኛት ምናምን መንፈራሰስ እሱ ራሱ በጣም የሚያስነውር ነው። ማለት ይሄ አልጋ የባለትዳር ነው፣ ሌላ አባወራ አለው እና አልጋ ክቡር ነው። እና እሱ ላይ ራሱ ደብሮ ነበር እንኳን እጁን ሊነቀስ ቀርቶ ማለት ነው። እና ይሄ ሶፊ ብቻ አይደለችም፣ እኔም መጠየቅ አለበት ብዬ ነው እንትን የምለው፣ መልስ መስጠት አለበት ብዬ የምጠብቀው ነገር ነው ማለት ነው። እውነቴን ነው የምላችሁ፣ ይሄ የማንኛችንም የሁላችንም በእሷ የደረሰው ለእኛም ሊደርስ ይችላል። እና ሁላችንም ለሶፊ ድምጥ እንሆናት፣ ቶፊቅ ተልከሰከሰ እያልን ድምጥ ልንሆናት ይገባል ማለት ነው። እና እኔ በጣም ነው የገረመኝ፣ በጣም ነው ያዘንኩትም እንትን ያለኝም ማለት ነው የደበረኝም፣ እግዚአብሔርም በጣም ነው የደበረኝ። ማለት እናንተ ሁላችንም እዚህ ጋር የሆነ አላማ አለን። አላማችንን ስተን ከሌላ ሰው ጋር ማለት እዚህ ጋር ሌላ ህይወት ጀምሯል፣ እሷም ሌላ ህይወት ጀምራለች። ለስራ ማናቸውም ባለትዳር ሁላችንም ልከኛ ወንድሞቻችን ማለት ናቸው እንሰራለን። እኛ ኢትዮጵያኖች ደግሞ ሴት ወንድ ምናምን ብለን እንትላናለን። ሁላችንም በአንድነት ነው እንትን የምንለው ማለት ነው። ይሄ ያለ ነው። ሁሉም ለስራ እስከሆነ ድረስ መስራት አለ። ግን የዚህ ጋር ስራ ውጭ መነቀስ ምናምን ህረብ ይደብራል። መነቀስ ሂዶ አልጋ ላይ መቀመጥ ምናምን አንቺ ወፍረሻል ምናምን እያለ ሰውነት መነካካት ይደብራል ማለት ነው። ማለት እቺ ልጅ ትዳር ይዛለች፣ እሱም ሌላ ህይወት አለው፣ ይችም እሷም ሌላ ህይወት አላቸው። እና በዚህ አይደለም እንትን የሚባለው ማለት ነው። ምንም እንትን ቢሆን ክብር ለሰው ልጅ መስጠት አለበት። ክብር ለሚሰጠው ክብር መስጠት አለበት ማለት ነው።
ለሶፊም ክብር መስጠት አለበት፣ ለሷም ባል ክብር መስጠት አለበት። እዚህ ጋር ሁላችሁም በ comment አሳውቁኝ። አይ ትክክል አይደለሽም ልክ ነው የምትሉ 2 ቁጥር፣ ልክ ነሽ የምትሉ ደግሞ 1 ቁጥር ጣፉ። እውነቴን ነው የምላችሁና እኔ በጣም ከባድ ነው ይሄ፣ በጣም ከባድ ነው። እኔ በነገራችን ላይ አሁን እህቴ ጓደኛዬ ማለት ልክ እንደ እህቴ የማያት አሁን ባለትዳር የሆነ የስንት ዓመት የሚተዋወቁ እንደዚህ በጓደኝነቶች ምናምን የሚገናኙ የሚተዋወቁ ሰው ነበረ። ከእሱ ጋር ራሱ አትገናኝም። ለምን ትዳር ብላ ተጀመረች በኋላ። በፊት ግን ልክ እንደ ወንድሟ እንደ በቃ እሱም እንደ እህት ነበር የሚያያት። ግን ትዳር ከጀመራችሁ በኋላ ትዳራችሁን ነው፣ ሌላ ጋር እንደዚህ እንትን ማለት የለም። እና በጣም ነው ከባድ። ለዛውም በቪዲዮ በድብቅ ነገር እንኳን ቢሆን ጥሩ ነው። በቪዲዮ ሁሌም የማይጠፋ ቪዲዮ፣ ይሄ የማይጠፋ ጠባሳ ብንለው አይሻልም እንዴ? የማይጠፉ ነገሮችን ብንጠነቀቅ፣ በቪዲዮ ለልጅ ልጆቻችን ለልጆቻችን የሚተላለፉ ነገሮች ብንጠነቀቅ፣ ጥንቃቄ እያደረግን ብንሄድ በጣም ደስ ይለኛል እላለሁኝ። ቶፊቅ ልክ ነህ ብዬ አላምንም። ልክ አይደለህም። መነቀስ የሌለብህም መስጠት ፍቅርህን መግለጥ ያለብህ በሌላ ነገር እንጂ እጅህን በመነቀስ እዚህ ጋር ያስቀመጥካት ሶፊ አሻንጉሊትህ አይደለችም፣ ወይም እቃ ያስቀመጥካት እቃ አይደለችም። ስለዚህ ላስቀመጥካት ነው ጊዜ መስጠትና ልብህንና ተሰናቀስክም እሷ የዘላለም ህይወት ስለሆነች ማለት ነው። ህይወት ስለሆነች ለእሷ ነው እንጂ እዚህ ጋር በጓደኝነት እንደዚህ ጓደኛሞች ናችን፣ ጓደኝነታችሁን በሌላ ነገር ግለጡ እንጂ እንደዚህ እጅህን በመነቀስ አይደለም የምትገልጠው ማለት ነው። እኔ ስለ እህት እኔ የምመክርህ እና እኔ በጣም ነው የከበደኝ ውዶችዬ። እናንተ እንግዲህ አስተያየታችሁን ልሰጡ ትችላላችሁ በዚህ ቪዲዮ ላይ ማለት ነው። እኔ ግን በጣም ነው ያስጠላኝም የከበደኝም፣ እግዚአብሔርን ነው የምላችሁ። ማለት የሰው ልጅ እንደዚህ እጭ እኔ የተምዛዛ ነገር አልወድም እና በጣም ነው ያስጠላኝ። ማለት እንዲህ ያስቀመጣት እቃቃ መሰለችው እንዲህ እና በጣም ይደብራል። ቪዲዮውን ተወደዳችሁ share like እያደረጋችሁ አስተያየት comment ስጡኝ እህቶች። ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ እንትን ስለ ቪዲዮ ምን ስለጎደለው ምናምን ንገሩኝ እላችኋለሁኝ። ለቻናል አዲስ የሆናችሁ ቤተሰብ እየሆናችሁ፣ ቤተሰብ የሆናችሁ ደግሞ የምታበረታቱ like share የምታደርጉልኝ በጣም ነው የማመሰግነው እህቶቼ። እግዚአብሔር ይስጥልኝ። ሀገራችንን ሰላም፣ ፍቅር፣ አንድነት ይስጥልን። ዋናው ለሀገራችን አንድነት ነው። ሁላችሁንም አመሰግናለሁ።